ከዚህ ቀደም በነበረው ቪዲዮ ሶስት ወሳኝ ነገሮችን ለጡንቻ እድገት ወይም የትኛውም ክርክር ቢነሳ በሶስት መንገዶች ማሰብ አለብን ብያችሁ ነበረ። እነዚህ ምን ምንድን ናቸው ብለን ስናስብ mechanical tension፣ muscle damage እና metabolic stress ብለን አስቀምጠናል። በዛሬ ቪዲዮአችን አንዱን ለይተን mechanical tension ምንድን ነው፣ እንዴት አድርገን ጥሩ mechanical tension ሰውነታችን ላይ አሳድረን ጡንቻችንን በቀላሉ መገንባት እንችላለን የሚለውን ለማመልከት እሞክራለሁ። መጀመሪያ ሲጀመር mechanical tension ምንድን ነው? Mechanical tension የምንለው በጡንቻችን ላይ የሚያድር፣ በተለይ ደግሞ strength training ኦችን ወይም resistance training ኦችን፣ ሰውነታችንን ጫና ውስጥ ሊከቱ የሚችሉ እንቅስቃሴዎችን ስንሰራ ጡንቻችን ላይ ሊያድር የሚችል ጫና ማለት ነው። ሌላ ምንም ማለት አይደለም። ይሄ ጫና እንግዲህ በሶስት ተከፍሎ ማየት እንችላለን። የመጀመሪያው active tension የምንለው ነው። ሁለተኛው passive tension ነው። ሶስተኛ combination tension የምንለው ነው። Active tension የምንለው ጡንቻችንን በምናኮማትርበት፣ ክብደቶችን በምናነሳበት ጊዜ የሚኖር የውጥረት ወይም የ tension አይነት ነው። ሁለተኛው ደግሞ passive tension የምንለው ደግሞ ጡንቻውን release በምናደርግበት ወይም stretch በምናደርግበት ጊዜ የሚኖር ጫና ነው። ሶስተኛው combination ነው። ሁለቱን በምናጣምርበት፣ ይሄ ማለት በምንዘረጋበትም በምናጥፍበትም ጊዜ የሚኖረውን ጫና combine አድርገን ስንመለከት combination tension እንላለን። እነዚህ ሶስቱን እንዴት እንደምንጠቀምበት ደግሞ ላመልክታችሁ። የመጀመሪያው በተቻለ መጠን heavy የሆነ load ኦችን መሸከም ያስፈልጋል። ይህንን ስንል እዚህ ጋር አንድ መከራከሪያ ነጥብ አለ አይደለ? በቀላል ክብደት ወይስ በከባድ ክብደት የምንሰራው የሚለው። ስለዚህ ከ mechanical tension አንጻር ከተመለከትነው ጥሩ የሆነ የጡንቻ እድገት እንዲኖር mechanical tension ን መጨመር ያስፈልጋል ብለናል። ለመጨመር ደግሞ አንደኛው ከባድ የሆነ ክብደትን መሸከም ነው። ምክንያቱም ከባድ የሆነ ክብደትን፣ ይሄ ማለት ሰውነታችን መሸከም ከሚችለው 80% ወይም 75% አካባቢ ያለ ክብደት መሸከምን በጣም የተሻለ የሆነ mechanical tension ለመፍጠር ይረዳናል። ከሶስቱ አማራጮች የትኛው ነው powerful የሚለውን በኋላ እንመለከትበታለን ስንጨርስ፣ ሶስቱንም ዳሰን ስንጨርስ። ስለዚህ አሁንም ከባድ ክብደት ብቻ ነው ጠቃሚ የሚለውን እዚህ ጋር እንድትደመድሙት አልፈልግም። ስለዚህ እንግዲህ አንድ ሰው 70% 80% ምንድን ነው ካላችሁ፣ አንድ ሰው ጥሩ የሆነ mechanical tension እንዲኖረው የሚመርጠው ክብደት ከ8 እስከ 10 ድግግሞሽ ሊያሰራው የሚችል መሆኑን ማወቅ መቻል አለብን። እዚህ ጋር እንግዲህ ብዙ የሚጠየቁ ጥያቄዎች አሉ። አብዛኛው ሰው ለምሳሌ ይህን ድግግሞሽ ስራ ስትለው በምን ያህል ክብደት ልስራ፣ በ10 ኪሎ፣ በ20 ኪሎ እያለ ጥያቄ ያመጣል። 20 ኪሎ፣ 10 ኪሎ በእድሜ፣ በሰውነት ክብደት ምናምን የሚወሰን አይደለም። የሚወሰነው እናንተ ባላችሁ የጡንቻ ጥንካሬና ያንን range of repetition በምትሰሩበት ነገር ላይ ይወሰናል። ስለዚህ የምንወስነው ያንን ክብደት ያ ክብደት ከ8 እስከ 10፣ ከ8 እስከ 12 ድግግሞሽ ሊያሰራ የሚችል ነው ወይ? ለምሳሌ አንድ ሰው እስከ 15 ወይም እስከ 20 በሚያሰራው ክብደት የሚሰራ ከሆነ በቂ የሆነ ጫና ጡንቻው ላይ አላሳደረም ወይም ይሄ ክብደት አይመጥነውም፣ መጨመር አለበት ማለት ነው። ከ8 በታች የሚያሰራ ከሆነ በጣም ከብዶሃል ማለት ነው። ስለዚህ መቀነስ አለብህ ማለት ነው። ይህንን ኪሎ የምትወስኑት እናንተ ራሳችሁ ናችሁ በድግግሞሾቹ። ስለዚህ አንድ ሰው mechanical tension ኑን ከፍ ለማድረግ ከ8 እስከ 12 ባለው ድግግሞሽ ሊያሰራው የሚችለውን ክብደት መምረጥ መቻል አለበት ማለት ነው። ሁለተኛው control የሆነ eccentric phase ን መጠቀም መቻል አለበት። ምን ማለት መሰላችሁ? ማንኛውም ስፖርተኛ ወይም ክብደት የሚያነሳ ሰው focus የሚያደርገው ክብደቱን ማንሳቱ ላይ ብቻ ነው። ይይዛል፣ እንደምንም ታግሎ ያነሷል። ከዛ በኋላ እንዴት እንደመለሰው አያስተውልም። አሁንም ያነሰዋል፣ እንዴት እንደመለሰው አያስተውልም። ለጡንቻችሁ እድገት በከፍተኛ ሁኔታ ለጡንቻችሁ እድገት በከፍተኛ ሁኔታ የምትጨነቁ ከሆነ eccentric phase ላይ በደንብ አድርጋችሁ ማተኮር ያስፈልጋችኋል። ይሄ ማለት ክብደቱን ካነሳችሁት በኋላ ስትመልሱት በደንብ አስተውላችሁ በጥንቃቄ መሆን አለበት። የምትመልሱበትን time ወይም ጊዜ ጨመራችሁት ማለት time under tension የምንለውን የ mechanical tension አንደኛውን ክፍል ጨመራችሁት ማለት ነው። ስለዚህ ጡንቻችሁ ላይ ከፍተኛ የሆነ mechanical tension እንዲመጣ ታደርጋላችሁ። በዚህ ጊዜ እንግዲህ የጡንቻችሁ እድገት በከፍተኛ ሁኔታ እንዲጨምር ታደርጋላችሁ። ስለዚህ አንድ ሰው መጥቶ ከ A ወደ B ቶሎ ቶሎ መስራቱ ወይም ደግሞ ማመላለሱ አይደለም focus የሚያደርገው። በስነ ስርዓት ገፋችሁት ብትችሉ ፈጠን ባለ ሁኔታም ብትገፉት ችግር የለውም። ነገር ግን ስትመልሱ tempo ዋችሁ ወይም ፍጥነታችሁ በጣም ዝግ ያለ መሆን መቻል አለበት ማለት ነው። ስለዚህ ይሄንን በማድረግ time under tension ን መጨመር እንችላለን። እዚህ ጋም አንድ ክርክር መመለስ እንችላለን። ቶሎ ቶሎ መስራት ነው የሚሻለው ወይስ ቀስ እያለን መስራት የሚለውን እዚሁ ጋር መመለስ ትችላላችሁ ማለት ነው። ሶስተኛው range of motion ላይ ትኩረት ማድረግ ያስፈልጋል። አንዳንድ exercise ኦች በጣም stretching position ላይ effective ሊሆኑ ይችላሉ። አንዳንድ exercise ኦች contraction position ላይ፣ ግን range of motion በጣም ግድ ይላል። Range of motion ስንል ምን ማለታችን ነው? አብዛኞቻችን ego lifting ነው የምናከናውነው። ይሄ ማለት bench press ሲያደርግ አንድ ሰው 100 ኪሎ መሸከሙን፣ 150 ኪሎ መሸከሙን እንጂ ከየት እስከየት ወሰደው የሚለውን አናተኩርበትም። ስለዚህ ሰውየው ክብደቱን ያነሳል፣ አርጎ ይሰራል። ሙሉ ለሙሉ መዘርጋት እንዳለበት፣ ሙሉ በሙሉ መመለስ እንዳለበት ግን አያውቅም። ስለዚህ የሚሸከመውን ክብደት ቀንሶ ሙሉ ለሙሉ መዘርጋት፣ ሙሉ ለሙሉ ደግሞ ወደኋላ መሰብሰብ ያስፈልገዋል። ይሄ ማለት ምንድን ነው? Stretch position ኑን በጣም ይጨምረዋል። Contraction position ኑንም ጥሩ ያደርገዋል። Pull up ሲሰራ ሰው ነካ ነካ ያደርገዋል። ሙሉ ለሙሉ መዘርጋት አለበት። ሙሉ ለሙሉ ደግሞ አንገቱ ከፍ ማለት አለበት። አያችሁ አይደል? ስለዚህ range of motion በጨመረ ቁጥር፣ ሙሉ ለሙሉ contract፣ ሙሉ ለሙሉ relax ወይም stretch ባደረገ ቁጥር አሁንም mechanical tension ን በቀላሉ ከፍ ማድረግና የጡንቻ እድገትን ማፍጠን ይቻላል ማለት ነው። በመጨረሻ የምናነሳቸው ሶስት ነገሮችን አንድ ላይ እናነሳለን። Progressive overload፣ mind muscle connection እና form የሚሉትን። ይሄ ማለት ምን ማለት ነው? አንድ ሰው ክብደት ሲሰራ ትላንትና ወይም ደግሞ የዛሬ ዓመት በሰራበት ክብደት ዛሬም የሚሰራ ከሆነ የተሻለ የጡንቻ እድገት አያገኝም። ዛሬ በ20 ኪሎ ሰርተን ጡንቻችን በሆነ ያክል ካደገልን ነገ ደግሞ ከዛ በላይ ጫና በመጠቀም ደግሞ አሁንም ከፍ ማለት አለበት። ስለዚህ ይሄንን ከፍ ለማድረግ አሁንም በየጊዜው ቀስ እያለ እየጨመረ የሚሄድ የክብደት ወይም የጫና ጭመራ ሊኖር ያስፈልጋል። በክብደት ብቻ ላይሆን ይችላል። በድግግሞሽ በመጨመር፣ ቅድም ያልናቸውን ቀስ ብሎ መስራትን promote በማድረግ progressive overload ማድረግ ያስፈልጋል። ይሄንን ስናደርግ ግን አሁንም ክብደቱ ላይ ሳይሆን form ኣችን ላይ ትኩረት ማድረግ ያስፈልጋል። አሁን ጊዜው የ social media ነው። ብዙ social media ዎች ላይ በመግባት የትኛው ስራ ትክክለኛ form አለው የሚለውን ማየትና በአግባቡ መስራት ወይም ደግሞ መተግበር ያስፈልገናል። ከዚህ ጋር በተያያዘ የመጨረሻው mind muscle connection የምንለው ነው። አንድ ሰው እንግዲህ exercise ሲሰራ ወሬ እያየ፣ ከጓደኛው ጋር እያወራ እንዴት እንደተገበረው እንኳን ሳያውቅ exercise ኡን የሚጨርስ ከሆነ ይሄ ስህተት ነው። ይሄ ማለት የሚሰራውን ጡንቻ በደንብ እያስተዋለ፣ እያየ፣ contraction ኑን relaxation ኑን feel እያደረገ አብሮ እየተሰማው ሲሰራ አእምሮው ለጡንቻ እድገት በራሱ አስተዋጽኦ አለው ማለት ነው። ስለዚህ የሆነ ወሬ እያየን እንደዚህ እያደረግን የምንሰራቸው ስራዎች ጥሩ ያልሆነ effect ነው የሚያመጡልን። ስለዚህ ተጠቃሚ እንድንሆን ምን ማድረግ አለብን ማለት ነው? Mind muscle connection ኣችንን በከፍተኛ ሁኔታ ማዳበር መቻል አለብን። ስለዚህ እነዚህ ብዙ ጥያቄዎች በዚህ በአንደኛው ርዕስ ብቻ መመለስ ይችላሉ። ምን በሚለው? Mechanical tension በሚለው። በቀጣይ እንግዲህ muscle damage እንዴት ማምጣት እንችላለን? Muscle damage በቀላሉ እንዴት የጡንቻን ግንባታ መጨመር ይችላል? መጨረሻ ላይ ደግሞ metabolic stress ሰውነታችን ላይ እንዴት ማምጣት እንችላለን የሚለውን የምንመለከት ይሆናል። ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ለማንኛውም ከፕሮግራማችን ጅማሮ እስከ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ አድርጌ አመሰግናችኋለሁ። ቻናላችንን subscribe ማድረግ እንዲሁም ደግሞ ይጠቅማል የምትሉትን ወይም ደግሞ ከዚህ በኋላ እንዲሰራ የምትፈልጉትን ሀሳብ አስተያየታችሁን የ comment box ላይ አስቀምጡልኝ። መልካም ጊዜ ይሆንላችሁ።